قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفينا نبينا محمد وعلى آله وصحبه وسلم. كتاب الزكاة والصيد ባቡ ክፍል ነው ይላል። الزكاة والصيد ስለ እርድና ስለ አደን የሚነግረን ባብ ነው ይላል። ሸሪዓዊ የእርድ ስርዓት ምን ይመስላል? እንዲሁም የአደን ሁኔታ ምን ይመስላል በሸሪያችን ማለት ነው። الحيوانات المباحة لا تباح بدون الزكاة إلا السمك والجرادة. الحيوانات እንስሳዎች المباحة በሸሪዓችን የሚፈቀዱ የሆኑት لا تباح ምን አትልም አትፈቀድም፣ ቢዱን ዘካቲ ሳያርዱ መመገብ አይፈቀድም። ኢለ ሰመከ አሳ ሲቀር፣ ወልጀራደ አንበጣ ሲቀር። አሳ ግን ባይታረድም ሞቶ እንኳን ቢገኝ መመገብ ይቻላል። እንዲሁም አንበጣ ማለት ነው። ወይሽተረጡ ፊ ዘካቲ በማረድ ጊዜና ሸርጥ ይሆናል፣ ቅድመ ሁኔታ ነው። ይሽተረጡ ሸርጥ ነው። ፊ ዘካቲ በማረድ ስርዓት ላይ ስናርደው ሸርጥ ነው። እነዚህ formality ዎች ወይም ቅድመ ሁኔታዎች መሟላት አለባቸው አንድ ሰው ሲያርድ ማለት። أن يكون المزكي مسلما አራጁ ሰውዬ ሙስሊም መሆን አለበት ይላል። أو كتابيا ወይም ደግሞ ኪታብይ መሆን አለበት። ሙስሊም መሆን አለበት ግልጽ ነው። أو كتابيا ወይም አህለል ኪታብ መሆን አለበት። አላህ جل وعلا በሱረቱል ማኢዳ ቁጥር 5 ላይ وطعام الذين أوتوا الكتاب حل لكم ከማለቱ አንፃር የአህለል ኪታቦችን እርድንም መብላት ይቻላል። ግን እዚህ ላይ ልብ እንበል፣ በአሁን ሰዓት ያሉት አህለል ኪታብ ናቸው አይደሉም በሚለው ላይ በዑለማዎች መካከል የሐሳብ ልዩነት አለ። አሁን ያሉት ሰው ዝም ብሎ እየተነሳ ብቻ መመገብ ሆኗል ስራው። ይህ ኺላፍ አላቸው። እንደው አዎ አህለል ኪታብ ናቸው ምንም ልዩነት የላቸውም እንኳን ብንል የበፊቶች አህለል ኪታብ የተፈቀደበትን ምክንያት ልናውቅ ይገባል። የበፊቶች አህለል ኪታቦች የተፈቀደ የነሱን መብላት የተፈቀደበት ምክንያት ሲያርዱ ሸሪዓቱል ኢስላሚያ ባዘዘው መልኩ ነው የሚያርዱት ይላሉ። ግልጽ ነው። እርዳቸው ለእምነቱ እንዳለ ሆኖ የእርድ ስርዓታቸው ላይ ግን ልክ እንደ ኢስላም ሸሪዓ ምን የሚል ነው ሙዋፈቃ የሚያደርግ ነው የእርድ ስርዓታቸው። ሐታ የአላህን ስም በማውሳት ደረጃ ላይ እንኳን። አሁን ሰዓት ላይ ግን ያሉት የበፊት አህለል ኪታቦች በእርዳቸው ላይ የሚፈጽሙትን ስርዓት አይፈጽሙም ነው የሚሉት ከፊል ዑለማዎች። ስለዚህ እነሱ ክልክል ነው የሚያደርጉት። የአሁኑን ከነዛ ጋር አመሳስለን መብላት የለብንም ይላሉ። ግልጽ ነው። የቢፍ አይሻ እንደምትለው ሌሎችም ከኢብኒ አባስም ተገኛል ይላሉ። ሲያርዱ የሚያርዱት በማን ስም ነው? በአላህ ስም ነው። እምነቱ እንዳለ ሆኖ ማለት ነው። ታሊቱ ሰላሳ ነው የሚሉት። ግልጽ ነው አለ። አዎ ዒሳ ኢብኑላህ ነው የሚሉት። ግልጽ ነው። ማዛሊክ ግን ሲያርዱ የማን ስም ነው የሚጠሩት? የአላህን ስም ቢስሚላህ ነው የሚሉት። አሁኖቹ በስመ አብ ወልድ መንፈስ ቅዱስ ነው። ሶስቱም ይጠራል አይደለ? በአላህ ስም ማለት ያው አብ ብለው ብቻ አይደለም የሚያርዱት ማለት ነው። ልዩነት አለው። ስለዚህ አይፈቀድም ነው የሚሉት። ግልጽ ነው። ይህ ከእህትያጥ አንጻር ይህ ቀውል ጥሩ ነው። ግልጽ ነው አለ። ከዚህ ነገር መራቅ ነው። ተግባባን? ከዚህ ነገር መራቅ መቻል አለብን። ዝም ብለን እንደው ተገኘ በቃ ሱረቱል ማኢዳ ቁጥር 5 ላይ ተጠቅሷልና እየተባልን ዝም ብለን ተክተልትለን መሄድ የለብንም። በዛ ላይ ደግሞ ሌላም ሁኔታ አይጠብቁም እነሱ። ከዚህም ውጪ ባለ ያስተራረድ ሁኔታ አንዳንዶቹ ምናልባት ሳይታረዱላ የሚሞትበት ሁኔታ አለ። በኤሌክትሪክ በምን በምን በማሽን የሚታረድበት ቦታማ አስገራሚ ሁኔታዎች አሉ። ግልጽ ነው አለ። ያ ሁላ በጣም አሳሳቢ ነውና በጣም ሊሰመርበት ይገባል። ይህ እንዳለ ሆኖ አሁን ቴክኖሎጂ ባፈራ ሁኔታ የእርድ ስርዓት አለ። ማለት በማሽን ማረድ ማለት ነው። የሙስሊሞችም ጭምር ቢሆን ችግር የለውም። የአላህ ስም ከተወሳበት በማሽንም ቢታረድ ችግር የለውም። ዋናው ነገር ምኑ መቆረጡ ነው፣ አንገቱ ነው። ግልጽ ነው አለ መቆረጡ ነው። በአንድ ጊዜ ብዙም ሊታረዱ ይችላሉ። ሁሉም ይደረደሩና ማሽኑ ይገባል፣ ሸርከት ያደርጋል አንገታቸው። ግልጽ ነው አለ። ስለዚህ ያ ከተጠበቀ ችግር የለውም። ማሽኑ ላይ አንዴ ይነኳል። ምንድነው የሚለው? ቢስሚላህ ብሎ። ግልጽ ነው አለ። ቢስሚላህ ብሎ ሲነካው ሁሉንም በአንዴ ካረደ ችግር የለውም። ለሁሉም ይሆናል። የግድ ለእያንዳንዱ መሆን የለበትም። ተግባባን? ግን እንደተባለው አንገቱ ምን ማለት አለበት? أن يكون المزكي مسلما أو كتابيا። ሁለተኛው وأن يكون بمحدد ስለት ባለው ነገር መሆን መቻል አለበት። በተሳለ ስለት ባለው ነገር ሊታረድ ይገባል ነው። አለበለዚያ ያንን እንስሳ ማሰቃየት ነው። ግልጽ ነው አለ። በዛ ላይ ደግሞ መቁረጥ የሚሆን ነው። ስለት ባለው ነገር ሲሆን ነው ማለት ነው። وأن ينهر الدم وأن ينحر ሊያፈስ ይገባል። الدم ምን ደምን ሊያፈስ ይገባል። وأن ينهر الدم ደምን ሊያፈስ ይገባል፣ የምናርደው ነገር ማለት ነው። وأن ينهر الدم የምናርድበት ነገር ምን ደምን ሊያፈስ የሚችል መሆን መቻል አለበት። ማለት ምንድነው? አንቆ ምናምን ገሎ ሲያበቃ ወይም በተለያየ ሁኔታ ማለት ነው ገሏቸው ሲያበቃ ያው ታረደ አይባልም ማለት ነው። وأن يقطع الحلقوم ሲያርድ ደግሞ እንግዲህ ሌላ ቦታ አርዶ ሲያበቃ ወገቧን ቆርጦ አረደ አይባልም። ምን ቦታ ላይ ነው? وأن يقطع الحلقوم ጉሮሮን መቁረጥ አለበት። ይሄ እንግዲህ حلقوم የሚባለው መጀሪያን ነፈስ ነው አይደል? ጉሮሮ ሲባል ምንድነው? ትንፋሽ የሚወጣበት ማለት ነው አይደል? ጉሮሮ። ወል መሪአ ነው አይደል የሚለው ሸዳለው። ወልመሪአ ማለት ምን ማለት ነው? ይሄ ደግሞ መጅሪያ ጣዕም ነው፣ ምግብ የሚወርድበት። ያው እንግዲህ አየር የሚወጣበት የሚገባበት አለ። ይሄ ደግሞ ምግብ የሚወርድበትም እንትን አለ። አንዳንድ ጊዜ ካያችሁ ሲታረድ አንዳንድ ጊዜ ፈርስ ምናምን የሚወጣበት አካባቢ ሁኔታ አለ አይደል? ያ የምግብ መውረጃውን ተንተርሶ ነው ማለት ነው። ይሄ እና ከተቻለ ደግሞ በዙሪያ ያሉትን ምኖች ስሮች መበጠስ አለበት። ግልጽ ነው አለ። በዙሪያ ያሉትን ስሮች መበጠስ አለበት። وأن يذكر اسم الله عليه የአላህን Subhanahu Wa Ta'ala ስም ደግሞ ሊያወሳ ይገባል። ያው ሙስሊም ከሆነ ምናልባት ቢረሳስ እንዴት ነው በሚለው ላይ አንዳንድ ዑለማዎች የአላህ ስምማ ከረሳ በቃ በክት ሆኗል ይላሉ። ግን ራጂሁል ቀውል ሙስሊም እስከሆነ ድረስ ከረሳ ችግር የለውም። ግልጽ ነው አለ፣ ከረሳው ችግር የለውም ማለት ነው። አስሉ ሙስሊም ከሆነ መብላት ይቻላል ማለት ነው። ወከዛሊከ እንደዚሁ ይሽተረጡ ሸርጥ ነው ፊ ሰይዲ በአደን ላይ እንደዚሁ ሸርጥ ነው። እነዚህ ነገሮች መረጋገጥ አለባቸው። ኢላ አነሁ ካደነ ማለት ነው። እነዚህ ያልናቸው ነገሮች ሁላ መረጋገጥ አለበት። ኢላ አነሁ እነሆ እሱ ሲቀር ምን የሒሉ ቢዐቅሪሂ በመውጋት ይበቃል። ፊ አይ መውዲዕን ሚን በደኒሂ ከአካሉ በሆነው ቦታ ላይ ወቅቶት ቢሞት መብላት ይቻላል። አለመና በቀስት ማን ወርውሮ ደረቱ ላይ መታው፣ ከዛ ሞተ፣ መብላት ይቻላል ማለት። ግን የአላህ ስም መወሳት አለበት ማለት ነው። ግልጽ ነው አለ። ስለት በሆነ ነገርም መሆን አለበት። ወሚስሉ አሰይዲ ተግባባና ስታድን ማለት ግልጽ ነው አለ። በዚህ አይነት መልክ እንደው እዛ የግድ ጉሮሮን መቁረጥ አለበት አይባልም። እያደነ አይደል እንዴ? ማንኛውም ቦታ ላይ ወቅቶት ከሞተ ወይም ደግሞ ከፈሰሰ ይበቃል ማለት ነው። ወሚስሉ አሰይዲ እንዲሁም ከአደን ጋር በተያያዘ ወሚስሉ አሰይዲ እንደ ማደን ነው የሚቆጠረው። ማነፈራ የደነበረና ያመለጠን ከብትም ሊሆን ይችላል፣ ግመልም ሊሆን ይችላል፣ በግም ሊሆን ይችላል። አልሞ በቃ ሊያዝ አልቻለም። በሬውን ከዛ ከሩቁ አልሞ ውፍ አድርጎ ሰክቶበት ቢሞት በቃ ይሆናል ማለት ነው። ይሄ ግን ምንድነው አቅቶ ከአቅም በላይ ከሆነ ቢስሚላህ ብሎ ልክ ምን ይለዋል ቀስቱን ወይም ጦሩን ወርውሮ ሰካበትና ከሞተ መብላት ይቻላል ማለት ነው። ወሚስሉ الصيد ما نفر وعجز عن ذبحه ማረዱን ከተሳነ ማለት ነው። ማረዱ ካልተቻለ ማለት ነው። ይህም በተመለከተ والرافع بن خديج رضي الله عنه مرفوعا قال ما أنهر الدم አሉ ነብዩ عليه الصلاة والسلام። ራፊዕ ብን ኸዲጅ በሚያስተላልፍ ሐዲስ مرفوعا قال ما أنهر الدم ደምን ያፈሰሰ አሉ። ما أنهر الدم وذكر اسم الله عليه የአላህ ስም የተወሳበት ከሆነ ፈኩል ብላ አሉ። ግን በማረድ ስርዓት ላይ ማረጃው ለይሰ ሲና ወዙፉራ ምን አይሆንም አሉ፣ ጥርስና ጥፍር አይሆንም አሉ። አመሲኑ ጥርስማ ፈዐዝሙን ልክ አጥንት ነው። አጥንት ደግሞ ለማረድ አይሆንም። ወአማ ظፍሩ ጥፍርማ ፈሙደል ሐበሸቲ የሐበሾች ቢላ ነው አሉ። እንግዲህ ድሮ ሀበሾች በጥፍራቸውም ያርዱ እንደነበር ነው የሚያሳየው። መቼስ ትልቅ ከብት በጥፍር አይታረድም፣ ያው ዶሮ ምናምን ሊሆን ይችላል የመሳሰሉትም ማለት ነው። ጥፍራቸውን እንግዲህ ማሳደግም ሁኔታ ነበራቸው ነው። ሀበሻ ስንባል እኛም ብቻ እንመልከት፣ ሰፊ ነበር ግዛቱ፣ ግልጽ ነው። ሱዳኖችም ሀበሻ የሚባሉበት ሁኔታ ነበር። ብቻ ግን አይቻልም ማለት ነው። ፈሙደል ሐበሻ ወአማ الظفሩ ፈሙደል ሐበሸቲ የሀበሾች ምንድነው ቢላዋ ነው ተብሏል። ስለዚህ አይቻልም ነው። ተፈቁን ዐለይሂ ቡኻሪና ሙስሊም በዘገባቸው አንዱ ነው። ወዩባሑ ይፈቀዳል صيد الكلب ወዩባሑ الصيد الكلب المعلم የተማረ በሆነ ምን ውሻ ማደን ይቻላል። ሰውየው ራሱ ማደን እንደሚችለው ሁላ በተማረ በሰለጠነ ውሻ ማደን ይቻላል። ይሄ ግን የተማረ የሰለጠነ ውሻ ነው ለመባል ቢአየስተርሲላ ኢዛ ኡርሲላ ሲላክ የሚላክ ወየንዘጂር ኢዛ ዙጂራ ሲከለከል የሚከለከል መሆን አለበት። ሲልኩት የሚሄድ ሊበላ ሲል እንኳን ተው ካሉት የሚተው ማለት ነው።
ልከውም ደግሞ አይበላም፣ ይዞልህ የሚመጣ ማለት ነው። ወኢዛ አምሰከ ከያዘ ላ ያእኩሉ አይበላም። ለምን? ለላከው ይዞ ነው የሚመጣው። ግልጽ ነው። ይሄ የተማረ የሰለጠነ መሆኑ ይታወቃል ነው። ግን ልከው ቢስሚላህ ብለህ ልከው ሄዶ ቀርጨም አድርጎ የሚመጣ ከሆነ ይሄ ያደነው መብላት አይቻልም። ምክንያቱም ሙዓለም የሚባለው ውስጥ አልደረሰም ማለት ነው። ገና መሰልጠን ያስፈልገዋል ማለት። ተመልከት ምን ያክል ወላሂ ውሻ እንኳን የሰለጠነ የተማረ ተብሎ ካልተማረው ጋር ልዩነት አለው። ያልተማረ ሰው ደግሞ ተመልከት ከዚህ አንፃር ግልጽ ነው አለ። ያልተማረ ያልሰለጠነ ቦታ የለውም ለውሻ እንኳን ማለት ነው። እሱ የያዘው መብላት አይቻልም። የሰለጠነ የተማረ የሚባለው ነገር ግን ተመልከት አስፈላጊ መሆኑ ማለት ነው። ወዩሰሚ ሳሂቡሃ ዕልም የሚባለው ነገር በጣም አስፈላጊ መሆኑን የሚጠቁም። ወኢዛ አምሰከ ላ ያእኩሉ ወዩሰሚ ሳሂቡሃ የውሻው ባለቤት ቢስሚላህ ሊል ይገባል። ሳሂቧ አለይሃ በሷ ላይ ኢዛ አርሰለው ምን ያለው ጊዜ የላከው ጊዜና ቢስሚላህ ብሎ መላክ አለበት ማለት ነው። وعن عدي ابن حاتم رضي الله عنه قال قال رسول الله صلى الله عليه وسلم إذا أرسلت كلبك المعلمة فاذكر اسم الله عليه إن أمسك عليك فأدركته حيا فاذبحه. ነቢዩ عليه الصلاة والسلام ዓዲይ ብን ሓቲም በሚያስተላልፍ ሐዲስ ምን አሉ? ኢዛ አርሰልተ ከልበከ ውሻህን የላክ ጊዜና አልሙዓለመ የተማረ የሰለጠነ የሆነውን ፈዝኩር እስመ ላሂ ዐለይሂ በእሱ ላይ ቢስሚላህ በል ስትልከው ማለት ነው እንዲይዝልህ። ኢን አምሰከ ዐለይከ በአንተ ላይ ከያዘልህ ፈአድረክተው ሐየን የያዘልህን ነገር ሕያው ሆኖ ካገኘው ፈዝበሐሁ ምን በለው እረደው፣ ከደረስክበት ካልሞተ እረድና ብላ። ወይን አድረክተሁ ቀድ ቀተለሁ ግን የላከው ውሻ ገሎት ካገኘ ወለም ያእኩል ካልበላው ሚንሁ ከሱ ፈኩሉ እሱንም መብላት ይቻላል። ለምን? የተማረው ነው የገደለው። ግልጽ ነው አለ ያሰለጠንከው ስለሆነ ማለት ነው። በከት አይባልም እሱ የገደለው። ወይ ወጀድተ ካገኘክ ማዕ ከልቢከ ከውሻህ ጋር ከልበን ገይረሁ ሌላን ውሻ ግን ካገኘ ወቀድ ከተለሁ ገሎት ከሆነ ፈላ ተኩል አትብላ። ለምን? ፈኢነከ ላ ተድሪ አንተ እኮ አታውቅም አዩሁማ ቀተለሁ የትኛው እንደገደለው አታውቅም። ይሄ የተማረው ያንተው ይሁን ሌላው አብሮ የተቀላቀለው ውሻውን ስለማታቅ ተው አሉ። دع ما يريبك إلى ما لا يريبك ነው። وإن رميت سهمك ቀስትህን ወረወርክ፣ وإن رميت سهمك ቀስትን የወረወርክ ጊዜና ወይም ቀስትን የወረወርክ እንደሆነ فاذكر اسم الله عليه በሱ ላይ አላህን ስም አውሳ። فإن غاب عنك ከዛ ቀስቱን ወርውረው ያ ያደንከው ወይም ልታድኑ ያሰብከው ነገር ጠፋ። فإن غاب عنك يوما አንድ ቀን ሁለት ቀን ጠፋ። በቃ ያደንከው ነገር ወፍ ሊሆን ይችላል አለመ ምናምን ነገር ወረወርክበት፣ ግን የት እንደገባ አጣው። ግልጽ ነው። ተመቷል፣ ግን መመታቱን እርግጠኛ ነህ፣ ግን ተመቶ በሯል ምናምን ነገር ግልጽ አለ፣ አደጋ ደርሶበታል። فإن غاب عنك يوما فلم ترى فيه በዛ ባደንከው ነገር ላይ ምንም አላየም إلا أثر سهمك የምንን የቀስትን አተር ፋና እንጂ። فكل إن شئت ከፈለክ ምን በለው ብላው፣ ከፈለክ ምን በለው ብላው። ለምን ያንተ ምን ብቻ ነው ያረፈበት سهم ምልክት። فإن وجدته ካገኘው غريقا ሰምጦ ካገኘው في الماء በምን ውስጥ በውሃ ውስጥ ግን ሰምጦ ካገኘው ፈላ ተእኩል አትብላ። ለምን? የሞተው በምን እንደሆነ አይታወቅም። ውሃው ሰምጦ በውሃው ምክንያት ይሁን በምን በአንተ ሰህም ይሁን ስለማይታወቅ ማለት ነው። ተፈቁን አለይ ቡኻሪና ሙስሊም በዘገባቸው አንዱ ነው ይላል። ወፊል ሐዲሲ በሐዲስም ደግሞ የመጣ አለ ሌላ የአስተራረድን ስርዓትን በተመለከተ መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋል፣ إن الله كتب الإحسان على كل شيء فإذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبح وليحد أحدكم شفرته وليرح ذبيحته። መልእክተኛው ሰለላሁ ዐለይሂ ወሰለም አሉ፣ إن الله አላህ እኮ አሉ ከተበ አላህ ምን አለ ጻፈ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። إن الله አላህ እኮ ከተበ الإحسان ኢሕሳንን አላህ ጻፈ አላ ኩሊ ሸይኢን በሁሉም ነገር ላይ አላህ ኢሕሳንን ጽፏል። ፈኢዛ ቀተልቱም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ያላችሁ ጊዜና የገደላችሁ ጊዜና ፈአሕሲኑ القتلة አገዳደላችሁን አሳምሩ። ወኢዛ ዘበሕቱም ያረዳችሁ ጊዜና ፈአሕሲኑ الذبحة አስተራረዳችሁን አሳምሩ። ወሊዩሒድ አሐድኩም ያንን እንግዲህ የሚያብራራ ነገር አንዳችሁ ይሳል ሸፍረተው ምኑን ቢላው። አንተ ሽንኩርት የማይቆርጥ ቢላ ይዘህ መተህ ዶሮ ልታርድ ነው፣ በግ ልታርድ ነው? ይሄ ማሰቃየት ነው የሚሆነው ማለት ነው። ወልዩሪሕ ዘቢሐተው ደግሞ የሚያርደውን ነገር ያሳርፈው፣ ቶሎ ቶሎ ይገላግለው። ግልጽ ነው አለ በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። አንዳንድ ጊዜ እንግዲህ ከብት ትገዛለህ ወይም ደግሞ በግ ፍየልም ትገዛለህ። ውስጧ ልጅ ሊኖር ይችላል። ምናልባት ስታርድ ውስጧ ሆዷ ውስጥ ምን ተገኘ? ልጅ። ከእንደገና እሷንም ካላረድኩ ብለህ ችግር ውስጥ እንዳገባ ለምን ከተባለው ቃለ ሰለላሁ ዐለይሂ ወሰለም ዘካቱል ጀኒኒ ዘካቱ ኡሚሂ የሽል ሽል ነው የሚባለው በእናት ሆድ ውስጥ ያለ ሽል ዘካቱ ኡሚሂ የእናቱ መታረድ በቂ ነው ብሏል መልእክተኛው ሰለላሁ ዐለይሂ ወሰለም። እናቱን ካረድኩ ሆዷ ውስጥ ያለውም ያው እንደታረደው ነው ምን የሚባለው የሚቆጠረው ማለት ነው። ረዋሁ አሕመድ አሕመድ ዘግቦታል ማለት ነው። ይህ በአጠቃላይ ምንም በተመለከተ ነው የአስተራረድና የአደንን ህግ በተመለከተ ነው። ባቡ አልአይማኒ ወኑዙር። አሁን ደግሞ የምንመለከተው ስለ መሐላና ስለ ስለት ነው የምናየው። ይህ ባብ የሚዳስሰው ስለ መሐላና ስለ ስለት ነው። አልአይማኑ አይማን ማለት ያው እንግዲህ ይህ መሐላ የሚባለው ማለት ነው። ላ ተንዓቂዱ ልየሚኑ መሐላ ልትቋረጥ አትችልም፣ ሊታሰር አይችልም ኢላ ቢላህ በአላህ እንጂ። ከአላህ ውጪ ባለ ሰውየው ምሎ መሐላ አይባልም። ይህ አስለን ሰውየው የፈጸመው ሽርክ ነው። ግልጽ ነው፣ ወንጀለኛ ነው። ይሄ يحتاج ለተውባ ከፋራ ምናምን አይደለም። ግልጽ ነው አለ። ትልቅ ወንጀል ነው የሰራው፣ ወደ ተውባ ነው እንሄደው። መሐላ ለመባል የሚቋጠር መሆን አለበት ጅማሬው ራሱ። ላ ተናቂዱ ልየሚኑ መሐላ አትቋጠርም ኢላ ቢላህ በአላህ እንጂ፣ አው እስሚን ሚን አስማኢ ወይ በአላህ ስሞች በአንዳቸው ማለት ነው። ከአላህ ስሞች በአንዱ በሆነው የማለ ጊዜና ቢሆን እንጂ፣ አው ሲፈት ሚን ሲፋቲ ወይም ደግሞ ከአላህ Subhanahu Wa Ta'ala ሲፋዎች በአንዳቸው ማለት ነው የማለ ጊዜና ይሄ ጊዜ ነው የሚቋጠረው ማለት ነው። ምሏል ሊባል የሚችለው ግልጽ ነው አለ። ያ ከፋራ አውጣ ምናምን ብለህ ጭቅጭቅ ውስጥ አገባም ከአላህ ውጪ ባለ የማለ ግልጽ ነው። በመጀመሪያው ወንጀል ነው የሰራው፣ ትልቅ ወንጀል ነው። ግልጽ ነው አለ። ወልሐሊፉ ቢገይሪላህ ከአላህ ውጪ ባለ ነገር የማለ بغير الله والحلف بغير الله شرك ሽርክ ነው፣ ከአላህ ውጪ ባለ መማል ማለት። لا تنعقد به اليمين لا تنعقد ልትቋጠር አትችልም። به በሱ اليمين ምኑ መሐላው በሱ ሊቋጠር አይችልም። ولا بد ደሞ ቅሮት የለውም ማይቀር ነው። لا بد ቅሮት የለውም ማይቀር ጉዳይ ነው። أن تكون اليمين መሐላው መሆኑ الموجبة للكفارة ولا بد መሆኑ ማይቀር ነው፣ ቅሮት የለውም። أن تكون اليمين መሐላው መሆኑ الموجبة للكفارة ከፋራን የሚያስወጅብ መሆን አለበት። ይሄ ደግሞ የሚሆነው መቼ ነው? ولا بد أن تكون اليمين الموجبة للكفارة على أمر مستقبل ከፋራ የሚያስፈልገው ሙስተቅበል በሆነ ነገር ላይ ነው። ሙስተቅበል ማለት ወደፊት ምን የምትለው ተገብሯለሁ ብለው ባልከው ነገር ላይ ነው ከፋራ የሚያስወጅበው። ወደፊት ሰራዋለሁ ያልከው እንዲሰራለሁ ብለህ ባልከው ማለት ነው። ግልጽ ነው አለ። ወላሂ ላ አተሰደቀና አለ። ግልጽ ነው አለ። ሰደቃ አደርጋለሁ አለ። ወላሂ እማራለሁ እማራለሁ ግን ባለፉ ማዲ በሆኑ ጉዳዮች ላይ ወላሂ ይሄን ነገር አውቀዋለሁ፣ ወላሂ እንዲህ አድርጌያለሁ አለ። የተለያዩ ነገሮች ግን ሲረጋገጥ በማለው ዙሪያ ላይ ሲጠና ውሸት ነው። ይሄ ምንድነው የሚባለው? የሚኑል ገሙስ አይደል? የውሸት መሐላ ነው። ይህ ከፋራ አያስፈልገውም። ሰውየው ወደ አላህ መመለስ ተውበት ያድርግ ነው የሚባለው። ምክንያቱም ሙስተቅበል አይደለማ። ከፋራ የሚያደርገው ምንድነው? ሙስተቅበል በሆኑ ነገር እንዲያደርጋለሁ ብሎ ሲያል ሳያደርገው ቀረ። በቃ የማታደርገው ከሆነ ምን አድርግ? ከፋራ አውጣ የምንለው ለዛ ጊዜ ነው ማለት ነው። ሙስተቅበል ለሆነ ነገር ነው። ተግባባን? ከፋራ የሚያስፈልገው እንጂ የሚነል ገሙስ ላይ ከፋራ አያስፈልገውም። በቃ ከዋሸ ዋሸ ነው፣ እውነቱን ካወራ አወራ ነው። فإن كانت على ماض ማዲ በሆነ ነገር ላይ وهو كاذب እሱ ውሸታም ሆኖ عالما እያወቀ فهي اليمين الغموس የውሸት መሐላ ነው የሚባለው። የውሸት መሐላ ነው። ይሄ እንግዲህ ተውበት ነው የሚያስፈልገው إلى الله جل وعلا من كبائر الذنوب ነው አይደል? ውሸት ትልቅ ወንጀሎች ከሚባሉት ውስጥ ነው። وإن كان يظن የሚጠረጥር ከሆነ صدق نفسه በነፍሱ እውነት አውርቻለሁ የሚለውን ነገር ጠረጠረ ማለት እውነት ያን ነገር ያደረገው መሰለውና ግልጽ አለ ጠርጥሮ ቢምል فهي እሷ ደግሞ من لغو اليمين ነች። ልክ እንደ لغو اليمين ነች። ግልጽ ነው። አሁን እንግዲህ لغو اليمين የሚባለው والله أكلت والله شربت ምናምን ዝም ብሎ የተለመደ የለም የሚለው ልክ እንደዛ ነው የሚቆጠረው። አሁንም ተመሳስሎበት ምናምን ነገር ግልጽ አለ ያደረገ ምናምን መስሎት የሆነ ነገር ላይ ቢል كقوله لا والله አይሆንም ወላሂ አለ وبلى والله እንዲህ ያለ እያሉ የሚምሉ አሉ። في عرض حديثه ንግግሩን ሲያቀርብ ማለት ከሰዎች ጋር ሲያወራ ማለት ነው። ግልጽ ነው። በተለመደ እንዲህ የሚለው የ لغو اليمين ነው፣ ግን መሆን የለበትም። واحفظوا أيمانكم ዝም ብሎ መማል የለበትም። ግን እንደው ይሄ ሆኖ ከተገኘ ግን ከፋራ አውጣ አይባልም። لا يؤاخذكم الله باللغو في أيمانكم ስላለ አላህ جل وعلا ማለት ነው። وإذا حنث في يمينه በዚህ ያው እንግዲህ ጥቅል በሆነ መልኩ የሚያዘው ሙስተቅበል በሆነ ነው መሐላ የሚባል ከፋራ ያስፈልገዋል ብለናል አይደለ? ይህ አይነቱን መሐላ ካፈረሰ ምን ያደርግ? وإذا حنث في يمينه መሐላውን ካፈረሰ ስንል بأن فعل የተገበረ እንደሆነ ما حلف على تركه በመተው ላይ በመሐላው ዙሪያ ላይ ተገበረ ያሰራው ይህንን አልሰራም ብሎ والله لا أدخل هذا البيت አለ በሆነ ምክንያት ማለት ሙስተቅበል ነው አይደል? أو ترك ወይም ደግሞ ተወ ما حلف على فعله በመስራት ላይ የማለው ላይ ወላሂ አስተምራለሁ አለ። ግልጽ ነው። የመሰለ የተለያዩ ነገሮች አሉ አይደል? በተለያዩ ነገሮች ይሄንን እንሰራለሁ እረዳዋለሁኝ አለ። ከዛ ግን አላደረገም፣ አፈረሰ። ወጀበት ዐለይሂ ከፋረቱን ከፋራ ይወጅብበታል። የመጀመሪያው ኢትቁ ረቀበቲን ባሪያን ምን ማለት ሕር ማለት አዎ ወይም ደግሞ ኢጥዓሙ ማብላት ነው። 10 መሳኪን ስንት? 10 ምስኪኖችን ማብላት ነው። አው ኪስወቱሁም ወይም ደግሞ እነሱ ምን ማለት ማልበስ ነው። እነሱን ምን ማለት ነው? ማልበስ አለበት። ይሄ እንግዲህ በእኽቲያር ስማለ አንደኛውም ማድረግ ይችላል። ፈኢን ለም የጂድ ካላገኘ ሳመ 3 አያሚን 3 ቀን ይጾማል ማለት ነው። 3 ቀን ምን ይላል? ይጾማል። 3 ቀን ይጾማል። ይሄ ከፋራ እንግዲህ። طيب ይህንን የሚጠቁም ሐዲስ አለ። وعن عبد الرحمن بن سمورة رضي الله عنه قال قال رسول الله صلى الله عليه وسلم إذا حلفت على يمين إذا حلفت የማልክ ጊዜና على يمين በአንድ ጉዳይ በየሚን ላይ በመሐላ ላይ የማልክ እንደሆነ فرأيت غيرها ሌላን የተመለከትክ እንደሆነ خيرا ከማልከው ውጪ መልካም ሆኖ አላስተምረህም ብለህ ነበር፣ ማስተማር አንገብጋቢና ምንም ቅሮት የሌለው ከሆነ ወይም ሌላ ነገር ግልጽ ነው አለ ያም መተግበር ቅሮት የሌለው ከሆነ فرأيت غيرها خيرا منها ከሷ የተሻለ ነው ብለህ ከተመለከትክ ሚና فكفر عن يمينك ምን በላሉ فكفر عن يمينك በመሐላህ ላይ ከፋራ አውጣ። كفر عن يمينك وأت الذي هو خير ያ የተሻለው ጓደኛዬን እኔ አላናግረውም አልክ። ከ3 ቀን በላይ እንግዲህ የተከለከለ ነው አይደል እንዴ? ማድረግ የለብኝም ብለህ ከፋራ ታወጣለህ። ከጓደኛ ጋር ያለህን ግንኙነት ትቀጥላለህ ማለት ነው። ተግባባን? وخير متفق عليه። وفي الحديث በሐዲስም እንደመጣው من حلف على يمين መሐላ ላይ ማለ فقال إن شاء الله ኢንሻአላህ ግን ካለ فلا حنث عليه ምን የለበትም ወንጀል የለበትም። ግን ኢንሻአላህ የጨመረ ሰው ከፋራ አምጣ ይባላል። አላደረገውም ሊያደርግ ኢንሻአላህ ይሄንን አደርጋለሁ አለ። ግን ወላሂ ኢንሻአላህ አለ። ወላሂ ኢንሻአላህ ይሄንን አደርጋለሁ አለ። አላደረገውም። ይህ ምን የለበትም ወንጀል የለበትም። ኢስም فلا حنث عليه ለምን ኢንሻአላህ ብሏል استثناء አይደል አድርጓል። ይህ ወንጀል የለም። ወላሂ ኢንሻአላህ ይሄንን እንሰራለሁ ካልሰራ ምንም የለበትም። ወላሂ ይሄንን አላደርግም አልክ። ወላሂ ኢንሻአላህ ይሄንን ላላደርግ ምንም ከፋረቱል የሚን አምጣ አይባልም ማለት ነው። ግልጽ ነው ባይፈጽሙ፣ ምክንያቱም የሚፈለገውን ነገር ኢንሻአላህ ብሎ ስላስገባው ማለት ነው። طيب ويرجع في الأيمان እንግዲህ በመሐላ ዙሪያ ላይ ይመለሳል። في الأيمان إلى ማለት ከፋራ ማውጣ መሐላው ተቋጥሯል ለማለት እኚህ ነገሮች መሟላት አለባቸው። ويرجع في الأيمان إلى نية الحالف ወደ ማለው ሰውዬ ንያ ነው የምንመለከተው። ግልጽ ነው አለ ንያው ምንድነው የሚለውን ነገር የሚምል የተማለለትን ሰው ንያ ሳይሆን የማንን የማለውን ሰውዬ ነው የምንመለከተው። ምሳሌ አንድ ሰው اقضي ضيني አለ። ምን አለ? ዕዳዬን ክፈለኝ አለው። ኢንሻአላህ ምን አለው?
በአምስተኛው ቀን እሰጥሃለሁ አለው። አምስተኛው ቀን ግልጽ አለ። ከ5 ቀን በኋላ አለ። ከዛው ግን ምን ሳይደርስ ጊዜው ሳይደርስ ምን አለው? ሰጠው። ግልጽ አለ። ይህ ሰውዬ ከፋራ አድርግ ለመሐላ፣ ምክንያቱም የከፈልከው አስቀድመ ነው፣ በአምስተኛው ቀን ነው ያልከው አለ። ወላሂ በአምስተኛው ቀን በዚህ ቀን ከፍላለሁ ነው አይደል ያለው። ግን አስቀድሞ ከፈለው። ከፋራ አድርግ ይባላል አይባልም? ለምን? ለምን? ምክንያቱም ሰውየው ሰፋ እንዲልለት ነው። ግልጽ ነው አለ? ግልጽ ነው አለ? እንዳይጨናነቅ ብሎ ነው ያንን ንያው ማለት ነው። ንየቱል ሐሊፍ ለምን እንደነየተ እንደዛ አንተ በአምስተኛው ቀን ነው መስጠት ያለብህ አንለውም ማለት። አስቀድሞ የከፈለው ምንድነው? ቶሎ ከዕዳ ለመከላከል ብሎ ንያ ስላለው ነው። ግልጽ ነው አለ? ንያ ይታያል ሲባል ሰፋ አድርጋችሁ እዩት። እሺ፣ እንደዚህ መሰል ነገሮች ምሳሌውን ታመጣላችሁ። ثم ከዚያም ደግሞ ኢለ ሰበቢ የማለው ሰውዬ ሰበቡ ምንድነው የሚለው ደግሞ መጠናት መታወቅ አለበት። ግልጽ ነው አለ? የማለበት ምክንያት ሰበብ الذي حيج اليمين ثم الى السبب الذي حيج اليمين ማለት ያንን መሐላ እንዲምል ያነሳሳውን ግልጽ ነው አለ? የገፋፋውን ነገር መመልከት አለብን። ምሳሌ ከአንድ ሰው ጋር ተጣላና ምን አለው? እዚህ ቤት አልገባም አለ። እዚህ ቤት ምን አለ? አልገባም አለ። እዚህ ቤት አልገባም አለ። ሰውዬ እዚህ ቤት ነበረ፣ ቤት ቀየረና እዛ ቤት ሄደ ተከራይ። ከዚህ ቤት ለቀቀና እዛኛው እዛ ግቢ ሄዶ ተከራይ። እዛ ቤትም ቢሆን መግባት የለበትም። እዛ ቤት ቢገባ መሐላውን አፍርሷል። ከፋራ ማውጣት አለበት። ለምን? ሰበቡን ነው የምንመለከተው። እዚህ ቤት አልገባም ያለው እኮ ቤቱ ከቤቱ ጋር ተያይዞ ነው እንዴ? ሰበቡን ነው የምንመለከተው አላልነው? ማን ስላልናደደው ነው? ሰውየው አይደል? ከሰውየው ጋር የተያያዘ ነው። የትኛም ቤት ቤት እዛ ቤት መግባት የለበትም ከፋራ ካወጣ እንጂ። ከቤቱ ጋር ለም የተያያዘው ከማን ጋር ነው? ከሰውየው ጋር። ሐየጀ የሚን የሚለው እሱ ነው። ግን አሁን ለምሳሌ እሱ የተከራየውን ቤት ለቆ እዛ ሲሄድ እዚህ ቤት ሌላ ሰው ገባ። እዚህ ቤት መግባት ይችላል አይችልም? ይችላል። ሰበቡ የለማ። ግልጽ ነው አለ። ስለዚህ እነዚህ ነገሮች ይታያሉ ማለት ነው። ሶስተኛው ثم الى اللفظ الدال ثم ከዚያም الى اللفظ ወደ ቃሉ እንመለከታለን። አዳል የሚያመላክተው ነው ማለት ነው። على النية በንያው ዙሪያ ላይ ማለት ነው እንመለከታለን። ያንን የሚያመላክተው ነገር ላይ ማለት ነው። على النية والإرادة ፍላጎቱን ምን እንደሆነ ማለት ንያውና ኢራዳው ፍላጎቱ ምን እንደሆነ ማለት። ምሳሌ አንድ ሰው ይህንን ልብስ አልለብስም አለ፣ ይህን ጀለቢያ አልለብስም አለ። ይህን ልብስ መልበስ አይቻልም ወደ ሱሪነት ቢቀየር። ግልጽ ነው አለ። ወደ ሱሪነትም ቢቀየር መልበስ አይቻልም። ምክንያቱም ይህን ልብስ አልለብሰውም አይደል ያለው፣ ይህን ልብስ ነው ያለው። ግልጽ ነው። ይህን ጀለቢያ አለ። ተግባባን አይደለ? አልተቀየረም ማለት ነው። በዚህ ሁኔታ ምናምን የሚል ማብራሪያ ካለው እንቀበላለን። ግልጽ ነው። ግን አይኑ ዛቱ ላይ የሚያመላክት ከሆነ ለፍዙ በዛው ላይ ነው ምን የምንሰጠው ሁክም የምንሰጠው ማለት ነው። ተግባባን? ኢላ ፊ ዳዓዋ በምን ላይ ሲቀር በሙግት ላይ ተሟጋቾችን በተመለከተ ወይም ክስም በተመለከተ ግን ከሆነ በፊል ሐዲሲ የመጣላ አልየሚኑ መሐላ አላ ንየቲል ሙስተሕሊፍ ሙስተሕሊፍን በተመለከተ ነው። ንየቱል ሐሊፍ ነው የምናየው አላልንም ቅድም? ግን በምን ላይ ግን በክስ ላይ ተካሰው ቢመጡ መሐላው ምንድን ነው የሚሆነው?
ከሳሽ ምን ያደርጋል? ማስረጃ አምጣ ነው የሚባለው አይደል? طيب እና اليمين መሀል ላይ ምላል على نية المستحلف በሙስተሕሊፉ ንያ ነው የምንወስደው። ሙስተሕሊፍ ማለት صاحب الحق ማለት አይደለ? صاحب الحق በተመለከተ ማለት ነው። ንያው ምን እንደሆነ እንመለከታለን ማለት ነው። አንተ የሐቁ ባለቤት ነህ፣ እኔ የፈለኩት እኮ እንደዚህ ነው ብትል ችግር የለውም ማለት ነው። ግልጽ ማለት ሳሂቡል ሐቅ ምንም የለበትም አለ። አንተ ሐቅ ተካሰው ባሉበት ሁኔታ ላይ ምንም የለበትም ማለት የሚከራከረውን ሰውዬ ማለት አረ ወላሂ ምንም የለበትም አለ ተናገረ። የእሱን ነው የምንመለከተው ሳሂቡል ሐቅ ስለሆነ ማለት ነው። ግልጽ ማለት የሌላን አይደለም፣ የእሱን ነው የምንመለከተው። ንየቱል የእሱን ንያ ነው የምንመለከተው። የማን የሐቁ ባለቤት፣ ምክንያቱም የሐቁ ባለቤት እሱ ስለሆነ ማለት ነው። ከዛም በምን ለማለት ነው የፈለግከው የሚለውን ነገር የእሱን ነው የምንወስደው ነው። ተግባባን አይደለ? የእሱን ነው የምንወስደው። طيب النذور ስለትን በተመለከተ ደግሞ የሚያወራ ነው ይሄ። ያው መሐላና ስለት ብዙም አይራራቁም አይደል? ወዐቅዱ ነዝሪ በመሰረቱ ነዝርን መቋጠር መያዝ ማሰር መክሩሁን የተጠላ። ወቀድ ነሀ ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ዐለይሂ ሰላቱ ሰላም ከልክለዋልና አን ነዝሪ ከስለት። ወቃለ ብለዋል ኢነሁ ላ የእቲ እነሆ እኮ አይመጣም አሉ። ምን ስለት ማለት ኢነሁ ላ የእቲ እነሆ እኮ እሱ አይመጣም ስለት ቢኸይሪን በመልካም አይመጣም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ወኢነማ ዩስተኽረጁ እነሆ እኮ የሚወጣው ምን ስለት የሚመነጨው የሚወጣው ቢሂ ወኢነማ ዩስተኽረጁ ቢሂ በሱ የሚወጣው የሚመነጨው ሚነል በኺል ከስስታም። ያ አላህ እንዲህ ካደረክልኝ እንዲህ አደርግልሃለሁ፣ ሀጄን ካሳካልኝ ሰግድልሃለሁ፣ ጾምልሃለሁ፣ ካላረክ ግን አላረግም ይመስላል ማለት ነው። المؤمن التقي كل يوم وليلة يجتهد على العبادة على الازدياد على العبادة አረን በመጨመር ላይ ነው ማለት ነው። ስለዚህ ይህ አይገባም ማለት ነው። ይህ አይገባም የተጠላ ነው አሉ። ግን ይህ ምንድነው? ምንን ካንጠለጠለ ነው? እንዲህ ካደረክልኝ እንዲህ አደርግልሃለሁ የሚል ከሆነ ነው። ግን ለአላህ ቢሳል علي أنا أصوم لله جل وعلا አለ ተሳለ። ይሄ የበኺልነት የሚባለው ርዕስ ውስጥ አይገባም፣ ወይም የተጠላ ነው ይባላል። ግልጽ ነው። علي أنا أصوم يوم الاثنين ويوم الخميس አለ ሱናን። ይሄ ጥሩ ነው፣ ከበኺል አይባልም። ግልጽ ነው አለ ማፍረስ የለበትም፣ መጠበቅ አለበት። ግልጽ ነው አለ። ይሄ ከስስት ነው ምናምን ይባላል ከተያያዘ ነው። علي أن أصوم يوم الاثنين ويوم الخميس إن شفي أو إن شفى مريضي አለ። ይሄ ግን የበኺል ነው አይደል? እንዲህ ካደረክልኝ የሚለው ተንጠልጥሏል። ገብቷቸዋል መሰለኝ ልዩነቷ። እንደዛ ከሆነ ነው። አለበለዚያ ግን ሱና ተጠውዕ የሆኑ ነገሮችን ለመስራት ሱና ሰላትም ሊሆን ይችላል፣ ጾም ሊሆን ይችላል። ይሄ ከበኺል ወጣ ይባላል ማለት ነው። ተግባብተና طيب ከዚህ ጋር ተያያዥነት ያለው ዋጅብ የሆነ ነገርን በመስራት አስለን አይቆጠርም አለው። አለያ ናሱም ሸህረ ረመዳን ብሎ ግዴታ አይደል? በግዴታ ላይ ምን አለያ ናሱም ሰለዋቱል ኸምስ ቢል አይ አስለን ምንም አይቆጠርም። ድሮንስ ታዲያ ልትተው ነው እንዴ? ግልጽ ማለት ከፋረቱል የሚን ምናምን ውስጥ አንገባም። ድሮንስ ሊተው ነው ወይ ምን ፈልጎ ነው? فإذا قضى على بر መልካም ለመስራት ከቋጠረ መሐላን ከማለ ወጀበ ዐለይሂ ልወፋኡ ስለቱን መሙላት ግድ ይላል። ሊቀውሊሂ ሰለላሁ ዐለይሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋልና መን ነዘረ የተሳለ ሰው አን ዩጢዕ አላህ አላህን ስብሓነሁ ወተዓላ ለመታዘዝ የተሳለ ሰው ፈልዩጢዕሁ ይታዘዘው። ወመን ነዘረ አን ያዕሲየ አላህ አላህን ሊያምጽ ግን የተሳለ ፈላ ያዕሲህ ምን አይበለው አያምጸው አሉ። ስለዚህ ይህ ነገር በደንብ ሊሰመርበት ይገባል። يوفون بالنذر ويخافون يوما كان شره مستطيرا። ግልጽ ነው። وإن كان النذر ስለቱ ግን ከሆነ مباحا ሙባህ ከሆነ ያ ስለቱ وإن كان النذر مباحا ስለቱ ግን ምን አለ ሙባህ ከሆነ ሙባህ ማለት ምን ማለት ምን አለ ምሳሌ لله علي إن نجحت أن أشتري سيارة እኔ ላይ ይኖርብኛል በአላህ ይሁንብኝ ካለፍኩኝ ፈተና መኪና እገዛለሁ ወይም ደግሞ ምን እገዛለሁ አለ ልብስ እገዛለሁ ወይም ደግሞ ስጋ ገዝቼ እገባለሁ ቤት አለ። ይሄ ሙባህ ነው አይደል እንዴ? ልብስ መግዛት ሰያራ መግዛት ነው። ከፈለገ አይግዛኛ ምን አገባ? ሙባህ አይደለ? አው ጃሪየን ወይም ደግሞ ፈሰሰ ዝም ብሎ ብቻ መጅረል የሚኒ ልክ እንደ መሐላ ዝም ብሎ ፈሰሰ። ግልጽ ነው። ወላሂ እንዲህ ላደርግ ምናምን ምሳሌ የሆነ ፈሰስ ያለ እንትን አለ ዝም ብሎ የሚፈስ ስለት ምን አይነትን ይመስል ከነዝሪ አለጃጂ ሲሟገቱ ወላሂ አለ በቃ ተሳለ። አልጃጅ ማለት ምን አልኹሱማ የሙግት ጊዜ፣ ወልገደቢ እንዲሁም የምን ጊዜ የቁጣ ጊዜ ማለት ነው። ምሳሌ إن دخلت هذا البيت فعلي صيام الدهر አለ። إن دخلت هذا البيت فعلي صيام الدهر ይሄ ቤት ከገባሁ አለ ተናዶ ማለት በእኔ ላይ አመቱን ሙሉ መጾም ይኖርብኛል። ግልጽ ነው አለ። ይሄ ሰውዬን በተመለከተስ ሁክሙ ምንድነው ነው? የመጀመሪያው ላይ ምን አለበት ብለናል? ከፋራ አይደለ? ቢያፈርሰው ራሱ ከፋረቱል የሚን ይኖርበታል አይደል? መሙላት አለበት። ወንጀለኛ ነው የሚሆነው ባይሞላ ራሱ። ግልጽ ነው አለ። ከአቅሙ በላይ ከሆነ ከፋረቱል የሚን ይኖርበታል። እነዚህ ሁለቱም በተመለከተ ግን ሙባህን በተመለከተ لله علي إن نجحت أن أشتري ثوبا أو سيارة ولحما የፈለከውን በለው ጀዋልንም በለው ግልጽ ነው አለ። ወይም ተቆጣና ተናዶ እዚህ ቤት ከገባው አለ ግልጽ ነው አለ። ልጾም ነው አለ። ለም የጂብ الوفاء به ወንጀል ከሆነ ዝም ብሎ በቁጣ መንፈስ ምንም አስቦበት ካልሆነ እነዚህን ሁለቱን ምን አይልም መሙላቱ ዋጅብ አይሆንበትም። ዋጅብ አይሆንበትም፣ አይወጅብም ነው ያልነው። ግን አሁን ለምሳሌ لله علي إن نجحت أن أشتري ثوبا አለ ግዛ ሂድ፣ አይወጅብብህም። ግን ከፈለክ ግዛ፣ ወይም ሰያራም ከፈለክ ግዛ፣ ስጋም ከፈለክ ግዛ፣ ግን አይወጅብብህም። وفيه كفارة يمين ገደቡ ላይም እንደዚሁ መሙላቱ አይወጅብበትም። ከተጓባን አይደለ? አይወጅብበትም። ተቆጥቶ ምናምን ነገር ነው። وفيه كفارة يمين كفارة يمين ግን ማውጣት አለበት። إذا لم يوف به በሱ ካልሞላ ከፋራ ግን ያወጣል። ማውጣቱ አይወጅብበትም ብለናል አይደለ? ከሚስቱ ጋርም ተጨቃጭቆ ይሁን ቤት ውስጥ ከእናት ከአባቱ ጋር ተጨቃጭቆ ይሆናል። እንደዚህ አይነት ነገር አለ። መሙላቱ አይወጅብበትም። ካፈረሰ ግን كفارة يمين ያመጣል። نذر المعصية ላይ ግን ويحرم الوفاء به في المعصية በወንጀል ተስሎ ከሆነ ሐራም ነው። ምን ማለት ስለቱን መምላት። ያ አላህ ሀጃዬን ካሟላህልኝ የአብረትዬ ቀብርን ሄጄ ጠወፋለሁ አለ። መጠወፍ ኢባዳ ነው አይደል? አው أصلي ركعتين አለ፣ ሁለት ረካ ሰግዳለሁ አለ። ይሄ ሽርክ ነው አይደል እንዴ? ተከለከለ ነው አይደል እንዴ? እነዚህ ነገሮች ካሰበ እንግዲህ አይሞላም በስለቱ፣ ባይሆን ከፋራ አለበት። እነዚህ ሁለቱ ላይ በዑለማዎች መካከል የሀሳብ ልዩነት አለ። አንዳንዶቹ ምንም የለበትም ነው የሚሉት። ግልጽ። በቃ 100 ብቻ ነው። አንዳንዶቹ ግን አይ መሙላት አለበት፣ احتياطا ግን መሙላቱ ኸይር አለው። ግልጽ ነው ማለት ምን ከፋራውን ተግባባን አይደለ? ከፋራቱ የሚን ይመለከተዋል። ስለቱ ግን መሙላት ግን አይችልም። ከፋረቱ የሚኑን ግን መሙላት አለበት፣ መካሾ ማድረግ አለበት። هذا وصلى الله على نبينا محمد وعلى آله وصحبه وسلم.